የሰው ልጅ የሁልጊዜ ጸሎቱ መሆን ያለበት መጨረሻዬን አሳምርልኝ ነው። ይህ የምትመለከቱት ሰው ጀስቲን ቢበር ነው ቢባል ማን ያምናል? ያ ዝነኛ ባለሀብት ታዋቂ የነበረ ሰው ዛሬ እንዲህ እንደምትመለከቱት ፊቱ ረግፎ ልብሱን አውልቆ በየጎዳናው እንደምትመለከቱት እየሄደ ይገኛል። ለዚህ ሁሉ ምክንያቱ ሱስ ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? እንግዲህ ዛሬ ይዘንላችሁ የቀረብነው ስለ ዝነኛው ድምፃዊ ጀስቲን ባይበር ምን እንደሚመስሉ፣ ስለሱ ያልተሰሙ አስገራሚ ሁኔታዎችንና አሁን ላይ ያለበትን ሁኔታ የምናስቃኛችሁ ይሆናል። Like፣ share፣ subscribe በማድረግ እንድታበረታቱን እንጠይቃለን። ጀስቲን ባይበር claustrophobia ያለበት፣ በዚህ ምክንያት በሊፍት መሄድ አይችልም። ጀስቲን ባይበር ከሱስ ጋር ስላሳለፈው የጭንቅ ጊዜያት እንዲህ ሲል ተናግሮ ነበር። በ19 ዓመቱ ከባድ የሆኑ እጾችን ከአልኮል አንስቶ ማሪዋናና የተለያዩ እንክብሎችን በመውሰድ እንደጀመረም ይገልጻል። በጠዋት ከእንቅልፉ እንደነቃ መጀመሪያ የሚያደርገው ነገር ማታ ያዘጋጀውን እጽ መጠቀም እንደነበረም ቀደም ሲል በነበረው የተለያዩ interview ዎች ተናግሯል። ጀስቲን በ January 5 2013 እንደ አውሮፓውያን አቆጣጠር ካናቢስ ሲያጨስ በፖሊስ እንደተያዘና ድርጊቱ እጅግ አሳፋሪ ስለሆነ ይቅርታን ጠይቀው እንደነበረም የማይረሳ የቅርብ ጊዜ ትውስታችን ነበርም። ሌላው የቀድሞ ፍቅረኛው ሰሊና በዚህ ጉዳይ ይነጋገሩ እንደነበርም ተናግራለች። የቅርብ ጊዜ ባለቤቱ ሄሊ ቢበርም በወቅቱ ሱስ ሳይጠቀም ሲቀር ጭንቀቱ ያስቸግረው እንደነበርና ራሱን ከሱስ ለማውጣት ጠንክራ ትሞክር እንደነበር በተለያዩ አጋጣሚዎች ትናገራለች። ጀስቲን በዚህ በኖረባት ባጭር እድሜው የተረዳሁት ነገር ወጣትነት እድሜ ላይ ስንደርስ በህይወታችን እጅግ በጣም ፈታኝ ነገር ያጋጥመናል። በዚህ ቅጽበት የአንድ ሰው ውሳኔ ብቻ መስማት ያስቸግራል። ነገሮችን ሳታመዛዝን ውሳኔ ለመስጠት በጣም ቅርብ ትሆናለህ ሲል ተደምጧል። በዚህም የተነሳ ጀስቲን ቢበር ከ19 እስከ 21 ያለውን እድሜ dark period ወይም ደግሞ የጨለማ ጊዜ ብሎ ይጠራው እንደነበርም ተሰምቷል። በመጨረሻ ጀስቲን ቢበር እንዲህ ይላል። አንዳንድ ጊዜ ህይወት መቆጣጠር የማትችለውን ነገር ስትጥልብህ በተፈጥሯችንና በህይወታችን መበሳጨት ወይንም ደግሞ ተስፋ መቁረጥ ይቀናላል። እናም ለአንዳንድ ሰዎች በጠዋት ካልጋ መነሳት ቀላል ሊሆን ይችላል፣ ነገር ግን ካልጋ ለመውጣት በጣም ከባድ ነው። ታዲያ አሁን ላይ የዘፈን ደራሲና አቀንቃኝ ጀስቲን ቢበር ከፊል ፊቱ paralyze እንደሆነ ተናግሯል።
Hey everyone, Justin here.
ከ240 ሚሊዮን በላይ ተከታይ ባለው ኢንስታግራም ገጹ ላይ በለቀቀው እንደምታዩት ይሄኛው አይኔ አልገለጥ ብሏል፣ በዚህኛው የፊት ክፍሌ ደግሞ ፈገግ ማለት አልችልም፣ ሙሉ በሙሉ paralyze ሆኗል ሲል ተደምጦ ነበር። በዚህ ጀስቲን ባይበር World Tour በሚል በተለያዩ ሀገራት ኮንሰርት ሊያደርግባቸው ከነበሩ ኮንሰርቶች ሶስቱን ሰርዞ ለሌላ ጊዜ ማሸጋገሩን ዘጋርዲያን ቀደም ብሎ ዘግቦ ነበር። ይሁን እንጂ ለማገገም የተቻለውን የአካል እንቅስቃሴ እያደረገ መሆኑንና ለአድናቂዎቹም ጸልዩልኝ በማለት መልእክቱን አስተላልፏል። የሰው ልጅ የሁልጊዜ ጸሎቱ መሆን ያለበት መጨረሻዬን አሳምርልኝ ነው። ይህ የምትመለከቱት ሰው ጀስቲን ቢበር ነው ቢባል ማን ያምናል? ያ ዝነኛ ባለሀብት ታዋቂ የነበረ ሰው ዛሬ እንዲህ እንደምትመለከቱት ፊቱ ረግፎ ልብሱን አውልቆ በየጎዳናው እንደምትመለከቱት እየሄደ ይገኛል። ለዚህ ሁሉ ምክንያቱ ሱስ ነው። ሲጋራ፣ ካናቢስ እና መሰል እጾች ናቸው። ታዲያ ህይወታችን ከሚያበላሹ ከነዚህ መሰል ሱሶች ራሳችን እንድንጠብቅ መልእክቴን አስተላልፋለሁ። Like፣ share፣ subscribe ማድረግ እንዳይረሳ። መልካም ቀን ተመኘሁ።
You know you love me.